ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱን በታሪክ ውስጥ መሰናዷችን ከ20 ዓመት በፊት በዚህ ዕለት December 7 2004 በአፍጋኒስታን ታሪክ የመጀመሪያው በሆነው ምርጫ አሸናፊ የሆኑት ሐሚድ ካርዛይ ቃለ መሐላ በመፈጸም የአፍጋኒስታን የመጀመሪያው ፕሬዝዳንት ሆነው ነበር። እኛም በዛሬው ፕሮግራማችን ይህን ታሪካዊ ክስተት በአጭሩ የምንቃኝ ይሆናል። አብራችሁን ቆዩ። አፍጋኒስታን ነጻነቷን ከማግኘቷን በፊት ሆነ ነጻነቷን ካገኘች በኋላ አንድ ጊዜ ከሶቪየት ህብረት፣ ሌላ ጊዜ ደግሞ የእርስ በርስ ጦርነት ያልተለያት ሀገር ነች። በዚህ የእርስ በርስ ጦርነት መሃል ታሊባን በወቅቱ የነበረውን አገዛዝ በማስወገድ ከ1996 ጀምሮ አፍጋኒስታንን ሙሉ በሙሉ ተቆጣጥሮ ማስተዳደር ጀመረ። እዚህ ላይ ከዚህ ጊዜ በፊት በነበረው የአፍጋናውያን የነጻነት ትግል ውስጥ የአሜሪካ ሚና እጅግ ከፍተኛ እንደነበር ማስታወስ ይኖርብናል። በተለይም ደግሞ በኦሳማ ቢንላደን የሚመራው የአልቃይዳና የታሊባን ጥምረት ከሶቪየት ህብረት ጋር ያደርገው ለነበረው የነጻነት ትግል በመሳሪያ፣ በስልጠናና በወታደራዊ መረጃዎች ማቀበል ከፍተኛውን ሚና የምትወጣው አሜሪካ ነበረች። በዚህ የጋራ ጠላት ምክንያት ሁለቱ አካላት የጠበቀ ወዳጅነት መስርተው ነበር። በኋላ ላይ የአልቃይዳና አሜሪካ የጋራ ጠላታቸውን በጋራ ከተዋጉ በኋላ በነበረው የጠላትነት ጊዜ የአልቃይዳ አመራሮች የአሜሪካንን እያንዳንዷን ጓዳ ጎድጓዳ እናውቃለን እያሉ ይዝቱ የነበረው ያኔ አሜሪካ ሶቪየት ህብረትን ይቀጠቅጡልኛል፣ ያዳክሙልኛል ብላ ስታሰለጥናቸው በነበረ ጊዜ ጓዳ ጎድጓዳዋን ከፍታ አሳይታቸው ስለነበር ነው። የሆነ ሆኖ ሶቪየት ህብረትን ተቀጥቅጣ ተመለሰች። የአሜሪካና የአልቃይዳ ፍቅርም ንፋስ ገባበት። ከዚህ በኋላ ያለውንና የሆነውን ሁሉ ለሌላ ጊዜ እናቆየውና አሜሪካ War on Terror፣ የጸረ ሽብር ዘመቻ ብላ የሰየመችውን ጦርነት ከከፈተችና አፍጋኒስታንን ወራ ከተቆጣጠረች በኋላ ስለሆነው ነገር እናውራ። አሜሪካውያኑ የወደዱትን መስቀል የጠሉትን ማዋረድ፣ ዛሬ ያደነቁትን ነገ ማዋረድ ያውቁበታል። በአንድ ወቅት ሲያደንቋቸውና በምክር ቤቱ ተወድሰው ድጋፍ ሲቸራቸው የነበሩትን ሙጃሂዶች ከካቡል አባረው ካቡል ቤተ መንግስት ተቀምጦ ትዕዛዛቸውን የሚፈጽምና የሚያስፈጽም ሰው በማፈላለግ ላይ ናቸው። እናም አንድ ሰው ተገኙ። ሰውየው ላለፉት 10 ዓመታት ከሀገራቸው ውጭ በስደት እየተንከራተቱ ነው ያሳለፉት። ሐሚድ ካርዛይ ይባላሉ። በ1950 አፍጋኒስታን ውስጥ ነው የተወለዱት። ትምህርታቸውን በህንድና በፓኪስታን ተከታትለዋል። ከ1991 ጀምሮ ኑሯቸውን በፓኪስታንና በአሜሪካ አድርገዋል። የአሜሪካ መንግስት ታሊባንን ከካቡል አባሮ አፍጋኒስታንን ከያዘ በኋላ ነው የተቋቋመውን የሽግግር መንግስት እንዲመሩ በአሜሪካውያኖች ተመልምለው ወደ አፍጋኒስታን የመጡት። እናም መጀመሪያ ላይ የሽግግር መንግስቱ ፕሬዝዳንት ሆነው እስከ 2004 ካገለገሉ በኋላ 2004 ላይ በተደረገው ምርጫ ዳግም በምርጫው አሸንፈው በአፍጋኒስታን ታሪክ በምርጫ ያሸነፈ የመጀመሪያው ፕሬዝዳንት በመሆን በዚህ ዕለት ቃለ መሐላ ፈጽመው የአፍጋኒስታን ፕሬዝዳንት ሆኑ። ሐሚድ ካርዛይ በመጀመሪያው ፕሬዝዳንትነት ጊዜያቸው ከ2004 እስከ 2009 የነበረ ሲሆን በሁለተኛው የፕሬዝዳንታዊ ስልጣን ጊዜ ደግሞ ከ2009 እስከ 2014 በድጋሚ ተመርጠዋል። በእነዚህ 10 ዓመታትም የፈራረሰ መሰረተ ልማትና ለመሞት እያጣጣረ የነበረ ኢኮኖሚ ይዘው በሌላ መልኩ ህዝባቸው በአንድ ጎን የአሜሪካ ወታደሮች በሚፈጽሙበት ግድያና በሌላ በኩል ከታሊባን በሚሰነዘር ጥቃት የምትታመስ ሀገር ሲያስተዳድሩ ቆይተዋል። ሐሚድ ካርዛይ መጀመሪያ ላይ ወደውና ደግፈው እየተንከባከቡ በግል አውሮፕላን ይዘዋቸው የመጡት አሜሪካውያኑ ብዙ ጊዜ በግልጽ ያልተነገረ አንዳንዴም በግልጽ የሚታወቁ ሚሊዮኖችን ሲሰጧቸው የነበረ ሲሆን በኋላ ላይ ግን ያጣጥሏቸው ጀመር። ቁርጠኛ አይደሉም። መንግስታቸው በሙስና ተዘፍቀዋል። የቅርብ ቤተሰቦቻቸው በአደንዛዥ እጽ ንግድ ውስጥ ተዘፍቀዋል። ይህንንና የመሳሰሉ ክሶችን ያቀርቡባቸው ጀመር። ሳያልቅ አያምር እንዲሉ ሐሚድ ካርዛይ የአሜሪካውያኑን ወደ አፍጋኒስታን መግባት ከ10 ዓመት በፊት ይደግፉትና እንዲቆይ ይለምኑ እንዳልነበር አሁን ላይ የአሜሪካ ወታደሮች በአስቸኳይ ይውጡ የሚል አቋም ማንጸባረቅ ጀመሩ። ሆኖም ግን ይሄ ሁሉ ዘግይቶ ነበርና ብዙም ሰሚና አድናቂ አላስገኘላቸውም።
የሐሚድ ካርዛይ የሁለተኛው የስልጣን ዘመን አልቆ በ2014 ሰላማዊ የስልጣን ሽግግር ተደርጎ አሽራፍ ጋኒ ወደ ስልጣን ሲመጡ አውሮፓውያኑ ታሪክ ተቀየረ ብለው ነገሩን አሳከሩት። ዲሞክራሲ መጣ ተባለ። እውነታው ግን ሚዲያ ላይ የማስጮህ ስራ እንጂ ምርጫው በብዙ አከራካሪና አጠራጣሪ ነገሮች የታጀበ ነበር። በተለያዩ አካላት ምርጫው ላይ የመጭበርበር ድርጊቶች ተፈጽመዋል ተብሎ ተወቅሷል። ሆኖም ግን ዲሞክራሲን ለማበረታታት በሚል አሽራፍ ጋኒ ወደ ስልጣን የመጡበት መንገድ አሳማኝ ባይሆንም እንኳ የጠነከረ ሂስ እንኳ አላጋጠመውም። እናም አሽራፍ ጋኒ በዚህ መልኩ ወደ ስልጣን መጡ። አሽራፍ ጋኒ ወደ ስልጣን ከመጡ በኋላ አፍጋኒስታንን ጠፍሮ ከያዛት ዘመናትን የተሻገረ ዘርፈ ብዙ ችግር ትንሽ እንኳ ፈቀቅ ማድረግ ባይችሉም እንኳ ተከታታይ ሁለት ምርጫዎችን ግን ማሸነፍ ችለዋል። ከዚህ ሁሉ በኋላ አሜሪካኖች አፍጋኒስታን ውስጥ የነበራቸውን ቆይታ ከ2 ትሪሊየን ዶላር በላይ ካወጡበትና 250 ሺህ የአሜሪካ ወታደሮች ሞተውበት እንዲሁም ከ20 ሺህ በላይ የሚሆኑት ቆስለውበት ከ20 ዓመታት በኋላ ያለ ውጤት ተጠናቀቀ። በዚህ ዘመቻም በመቶ ሺዎች የሚቆጠሩ አፍጋናውያን የተገደሉ ሲሆን ብዙ ሺዎች የአካል ጉዳት ደርሶባቸዋል። በሚሊዮን የሚቆጠሩ ዜጎችም ለስደት ተዳርገዋል። በመጨረሻም ይህ ሁሉ ውድመት ከደረሰ በኋላ አሜሪካም ለፕሬዝዳንቱም ሆነ ታዛዥና ተላላኪዋ ለነበሩ ዜጎች ምንም ሳትጨነቅ በድንገት ለታሊባን ትታቸው ወጣች። ፕሬዝዳንቱ ባለቀ ሰዓት እግሬ አውጪኝ ብለው ወደ ካዛኪስታን ሸሹ። በድንገተኛው ክስተት የተደናገጡ ዜጎችም አሜሪካንን ያመነ ጉም የዘገነ እያሉ መግቢያ መውጫ አጥተው ሲራወጡ የነበረው ክስተት የቅርብ ጊዜ ትውስታችን ነው። መልካሙን ሁሉ ተመኘንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።